ይህ ምን አገ ውስጥ ነው የገባው?
አይ፣ እኔ አባቴ አገው ነው።
ወይ መድኃኒዓለም።
አዮኒ ማኛ ግን አዮኒ ማኛ ከይቅርታ ጋር ማለት ነው። እንደዚህ ይሄኛው አገውነቴ ውስጥ እንዳገባብኝ ይሄን ልነግርህ ነው የፈለግከው የነበረው።
ለብቻ ነው አገው የሆንከው?
አባቴ ሙሰማ ሳይሆን ሙሴ ነው። ነበር፣ ክርስቲያን ነበር። እስልምናን ጅማ ነው የተቀበለው። አገው ነኝ።
እያጣፍጥልኝ። አይ እንደዚህ ግን ፍቅር ስንሆን ደስ ይላል። እንዲህ ብንጫወት ይሻላል። እንደሱ
የምር ነው፣ የምር ነው ወይስ ውሸት ነው?
እንዴ?
እናቴ የኦሮሞ ደም የለብኝም። በጉዲፈቻ አባቴ በሞጋሳ ነው ኦሮሞ ነው። እኔ ደግሞ በጉዲፈቻ ነው። ይሄን ታውቂያለሽ።
ወስደነዋል።
እኔ አላውቅም።
Thank you ዮኒ።
እኔ
በቅርቡ ፋኖ እናደርገዋለን።
ሙቤ።
ምን አልሽ?
አዲስ style ነው እንዲህ እንደዚህ ምን እንደዚህ አይነት ነገር እኔ እንዲህ አይደለም ማለት ነው።
አይደለም፣ ቆይቻለሁ ነው።
ያልተገላበጠ ያራል። እውነቱን ነው።
እንደዚህ አይነት ባህል
የስድብ ማት፣ የስድብ ማት ዮኒ፣ ወላሂ እንዴት እንደምኖር አቃተኝ እኮ።
ለጠለጡ አይደል?
Room ሰፍተህ ማለት ነው። አንተ ትታዘበኛለህ። እውነቴን ነው የምለው፣ ወላሂ አዚም ዮኒን ማለት ነው በጣም ነው የማከብረው። ለምን የሰውን ሀቅ የፈለገ ጥል ቢሆን ማለት ነው የሰውን
እግዚአብሔር አይፈቅደውማ።
ወላሂ ብዬ በሃይማኖቴ እምላለሁ። አንገቴን ቁረጡኝ፣ የፈለገ ሰው ይጥላኝ። ዮኒ የሰውን ሀቅ አይበላም። Sure፣ እንደውም የሰውን ቃል ያልበላ ደግሞ የሰውን ሳንቲምም የሰውን አደራ አይበላም።
Yeah፣ እኔና እኮ አንተ ጸበኛ ነበርን። እኔ ብፈልግ ማለት ነው ተንኮል ባስብ ሙባረክ ነው ያሳገተው ብዬ ሩዋንዳ ማድረግ እችላለሁ። ለፖለቲካ ይጠቅመኛል።
እኔም እየጠበቅኩ ነበር። ሁሌ እየመጣሁ እያየሁ ነበር። እንደዛ ጠብቄ አጣሁ።
ይጠቅመኝ ነበር።
ወላሂ ዮኒ በዘር አይቀልድም ሲጀመር፣ በእንደዚህ አይነት ነገር አይቀልድም።
እንደዚህ አይነት እሳት ላይ መልሶ ቤንዚን ማርከፍከፍ ነው። እንደዚህ አይነት ነገር።
ኧረ እሱማ እዛ ቁጭ ብሎ ሙባረክ ነው ያሳገተው ቢል አለቀ ነገሩ።
እና ይደብር ነበር። እኔ አልኩሽ እኮ ሳይ የነበረው እሱም ጆከርም ለማስለቀቅ እያወሩ ነበር፣ እያወሩ ነበር፣ ግን ሊግባቡ አልቻሉም። ምንም ሊግባቡ አልቻሉም። በዛ ጉዳይ ነው እኔ ስመጣ አንቺም ገባሽበት። እንግዲህ እንደምታየው እነ ዘርዓ ያዕቆብም ሌሎችም ሌሎችም መጡ። እግዚአብሔር ይመስገን ልጆቹ በሰላም ተለቀዋል።
እየጠነከረ ሲሄድ እኮ ነው፣ እየጠነከረ ሲሄድ ሁሉንም ሰማክራቸው አረጋጉ ምናምን ሲሉ ነገር ከበድ ያለ ነው አልኩኝ። በቃ እንደውም ትዝ ይላል ነገርኩህ ሁሉም ነገር።
እኔ በሀቅ ማንም ጋር ይሁን የሰው ሀቅን አልወስድም። እመቤት
እኔ ስትናገር እንጂ ዮኒ፣ ስትናገር እንጂ ስታደርግ እኔ ስላልተገናኘ በእነዚህ አይነት ነገር ማለት ነው። ስትናገር ሰማለሁ፣ የሰውን አልፈልግም ስትል ሰማለሁ።
እንዲያውም ግን መጥቶ በውስጥ
ግን ራሴ ላይ ደርሶ አየሁት። ሁሌ ገብቼ ገብቼ በሌላ account አየዋለሁ። ምንም አይነት ነገር እዚህ ላይ እጁን አልከተተም። የሚገርምሽ ነገር ማለት ነው።
ኧረ ምን በወጣኝ በእመቤቴ ምን አግብቶ
ገብቶ እኮ ነበረ፣ ገብቶ።
ገብቶ ነበር አይደለ? ዮኒ ብዬ ጽፌለት ምን ነው በእናትህ ስለው ይቅርታ አድርግልኝ አለ። እኔ አልገባበትም አለኝ።
ይኸው እመቤቴን አለኝ መጀመሪያ። ከዛ በኋላ ዮኒ እፈልጋለሁ please ደውልልኝ አለ። ደወልኩለት። ከዛ በኋላ በቃ እኔ በምችለው አለኝ፣ ወላሂ በምችለው ይሄን ነገር አስተካክላለሁ ዮኒ፣ በምችለው በሙሉ አድርጋለሁ፣ ወላሂ ይኸው ቃሌ ነው አለኝ። እሺ አደራ አልኩት። ከዛ ይላለው ለካ ዮኒ ማኛ ጥቅም ፈልጎ ነው ምናምን የሚባል ቪዲዮ ሰርተዋል እዛ ቤት እነ ጆከር ማለት ነው። ጥቅሙን ፈልጎ የፖለቲካ ጥቅም ምናምን ምናምን አለኝ ነው እንዲ አልኩ። ትቼዋለሁ አልኩ። አንቺም ጋር አልገባም አልኩ።
ትቼዋለሁ አለኝ። ዮኒ ምነው ወጣ ስለው
ለእሱም ጻፍኩለት አልገባም አልኩኝ። በቃ እንዴ እኔ በፍየል ጠባቂ ምንድን ነው ጥቅም ማገኘው? እኔ እኮ ግራ የሚገባው sometimes ሰው የሚያወራውን አያውቅም እንዴ? ምንድን ነው እኔ የምጠቀመው? ምን አይነት ጥቅም? በጣም አሳፋሪ አሳፋሪ መሆናቸውን አየሁ።
ስለ ወደፊቱ ታሪክ እንዴት አድርጎ ነው ህዝቡ መኖር የሚችለው? ይህ የበሰበሰን ታሪክ ወደዛ ትቶ ወደፊት ምንም ማምጣት ነው የሚችለው? እንዴት ነው መኖር የሚችለው? ምን ማድረግ ነው የሚችለው? እንዴት ነው ይሄ የበሰበሰ የጠነባ ፖለቲካ በስነስርዓቱ ጸድቶ እንዴት አድርጎ ነው ህዝቡን take care የሚያደርገው? እንዴት አድርጎ ነው ህዝቡ ተሰብስቦ በበረሃ ላይ ኩላሊቱን ከመሸጥ?
ጥሩ። እኔም ደግሞ ልተንፍሳ።
አንድ ጊዜ ቆይ ያዳምጠኝ። ዛሬ አንተ የሰማው በጣም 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 ትንሿን ነገር ነው። ወደ ውስጥ ጠለቅ ብለህ ስትገባ አልቀናል። በስደት አልቀናል፣ በድህነት አልቀናል፣ በረሃብ አልቀናል። ሀገር ውስጥ ያለውን the same shit። ስለዚህ እኔ ይቅርታ አድርግልኝ፣ ካሁን በኋላ stop እዚህ ጋር ምንም ነገር ማውራት አልፈልግም።
ጥሩ፣ የአንቺን ሀሳብ ገልጠሽ ነዋ እና አላወራም ያልሽው ገብቶሻል።
በጣም ይቅርታ፣ በጣም።
የኔ ሀሳብ
አሁን የቆሻሻ ፖለቲካ ስለሆነ I'm not stupid። በቃ እኔ ጨርሻለሁ። አሁን እኔ እናንተ ማውራት ያለብን ነው ታውቃለህ፣ ሌላ ታሪክ ነው። ወደፊት እንዴት አድርገህ የአማራን ህዝብ ጋር ከኢትዮጵያ
እኔና አንቺ እኮ ሀሳብ ነው የምናወራው። ለምንድን ነው የኔ ሀሳብ?
ያንተ ሀሳብ መርዝ ነው፣ የኔ ሀሳብ መርዝ ነው። 15 ዓመት እግዚአብሔር
አንቺ እኮ ሀሳብሽ ሙሉን ተናግረሽ የአንተ ሀሳብ መርዝ ነው።
አልፈልግም ያልኩት በቃ አልፈልግም። እኔ ይሄ ለምን መሰለህ?
ይመችሽ።
የአማራውን ወንድሜ ልጄ ነው ዛሬ እንደዚህ ያደረገው። Okay፣ አልፈልግም።
አይ ይመችሽ፣ ተችቼዋል።
አልፈልገውም። እኔ
ስለዚህ ሀቢባ አሁን ሀቢባ ሰላም ነች ግን አይደለ? ሰላም ፍጠሩ ከሀቢባ ጋር።
እኔ ከእሱ ጋር ችግር የለብኝም። እኔ ልንገርህ፣ ከአሁን በኋላ እኮ ነገርኩህ። በእኔ ምክንያት በእኔ አፍ ማንም ሰው እንዲጎዳ አልፈልግም።
ጥሩ፣ ይሄ የሚያስማማኝ ነው።
በእኔ ተደብቆ መርዝ በመርጨት
አንቺ ሀሳብ እንትን አለማ ጥሩ ጥሩ ነው። ይሄ የምደግፈው ሀሳብ ነው።
በቃ
ይሄ ጥሩ ነው።
ገንዘብ ችግር የለም።
ሀቢባ ጋር ግን ሰላም ብትፈጥሩ ደስ ይለኛል።
እኔ አልተጣላኋትም።
የሚያጋጭ ነገር የላችሁም ብዬ ነው።
እኔ አልተጣላኋትም። አሁን ራሱ እኔ የምጠላው የምወደውን ሰው፣ እኔ የምጠላው የማከብረውን ሰው የማላውቃት
አይመስለኝም። እንዴ እንደሱ እያላችሁማ መሸወድ የለም። እኔ የምጠላው የምጠላውን ሰው ነው።
እኔ ልንገርህ፣ no, አይደለም።
የምወደውን ሰው አልጠላም።
አሁን አንዳንድ ጊዜ ዝም የምትወደው ሰው አለ አይደለም? ልንገርህ፣ አሁን እኔ ቤታዮ ከቤታዮ ጆከር ለእኔ ለጆከር የሆነ ስሜት አለኝ። ታምናለህ? I don't know why.
ጆከር መንፈስ ስለሆነ ነው
አላውቀውም ማለት ጆከር
መንፈስ ነው ጆከር።
ይቺ ሴትዮ ሞቀኝ አታውቅም፣ ቀዝቅዛኝ አታውቅም። ብዙ ጊዜ ላይ ትፈልግና ራሱ አትገባልኝም።
እኔ አቡትዬን እመቤቴን በጣም ነው የምወዳት፣ አልዋሽሽም።
ስለ አንተ ነህ
Yeah, ያንቺ በቃ ደስ አትልሽም። Understand.
እንትን አለችኝ። ምንድን ነው አያትና አልቀበላትም፣ ውስጤ አይቀበላትም።
እኔ እኮ okay ምክንያቱም ምንም ገብታ ገብቶሻል።
ደግሞ ታሳዝነኛለች።
አብራ ከእህቶች ጋር ከማልቀስ ውጭ፣ ችግራቸውን ለመፍታት ከመጮህ ውጭ ሀቢባ የምታደርገው ነገር የለም። That's
በቃ አሁን እኔ መልካምነቷን እኮ ለማየት ሞክሬያለሁ። አሁን ለምሳሌ
በቃ ጸሎት እናደርግልሻለን።
ታውቃለህ፣ ገብቼ አንድ ቀን ጠዋት የወጣች ማታ እንዲህ ብላ እኔ አሁን መነጽር ራሴን ያመኛል ከዚህ ከ screen ኑ ማለት ነው። አይንሽን ተጠንቀቂ አልኳት። አይንሽን ተጠንቀቂ፣ አይንሽን ያምሻል ተጠንቀቂ ብያታለሁ። ማለት የምችለውን ከኔ እንትን ለእሷ አይንሽን ጽፌላት።
ማንን? አይኗ ምን ሆነ?
ምንም አልሆነም። ቀን ሙሉ እዚህ screen ላይ ከመዋል የተነሳ ሞባይል
ኧረ አትውልም እሷ ወይ የሆነ ሰዓት ላይ ትገባለች። አዎ በእውነት ሀቢባ እኮ ስራዋን እየሰራች ምን እያለች ምን እያለች ነው እንጂ ለደቂቃ እንኳን የምትቀመጥ ልጅ አይደለችም።
ይሁን የለም በቃ።
በእውነት እውነቴን ነው የምልሽ፣ ሀቢባ በጣም ስራዋን እየሰራች ነው።
የዓለማችንን record እንዲህ ብላ እያለቅ አንዳንዴ ታለቅሳለች። ጠዋት ወጥቼ ማታ እንዲህ ብላ ያገኟት ቀናል። እንዲህ ብላ እንዲህ በቃ ለመሰላችሁ የሆነ ችግሩ ምነው ታውቃላችሁ? የሆነ የሚተኛበት ሰዓት እሷ የምትገባበት ሰዓት አንድ አይደለም። አያት እንዴ ይኸውልህ እየጻፉልን ዮኒ እኔ ጤና ያሳስበኛል ታምናለህ? አንድ ቀን ድርቅ ብላ ልትቀር ትችላለች። ምን ሆነሃል? አላወቃትም አላወቃት። እኔ በበኩሌ
ኧረ ሀቢባማ ኧረ አይመስለኝም። በጣም ጠንቃቃ ናት። በጣም ምክንያቱም ለምን መሰለሽ ያንን እምልሽ
ያርግላት።
ለምን መሰለሽ ያንን እምልሽ ያ ነገር ቢኖር ባለቤቷ ይናገራት ነበር። Hey አብዝተሻል፣ እንዲያርገሻል፣ እንዲያርገሻል ብሎ ተቆጪ እንትን የሚል ባለቤት አላት። እና እርግጠኛ ሆኜ እነግርሻለሁ፣ አንድ ባለቤት ሚስቱ ያልሆነ ሰዓት በማይገባ ሰዓት ብታሳልፍ ይናገራል። እውነቴን ነው የምልሽ። ብዙ ሰዓት ካሳልፍ ለምሳሌ አንዳንዴ እኔ እነግርሻለሁ ሚስቴ ታይና ማለት ነው ይሄ በተለይ እርዳታ ገለመሌ ገለመሌ የሚባል ነው የሚዘፈዝፈኝ። እኔ የራሴ ጭቡቴ ከሆነ ተጫውቼ ላጥ ነው የምለው። ገባሽ? እና እንትን ሲሆን "Babe, are you okay?" ትለኛለች። She said that, my wife, "Are you okay? It's been a long time" ትለኛለች። እና "Okay, I'm almost done" እላታለሁ። ከዛ ውጪ ግን ምንም አትልም። ገባሽ?
ማለት የማይሆነ ስለሆንኩኝ እሱ ስለማይ ላያት ይችላል። Yeah፣ በጣም ያሳስበኛል። ምክንያቱም እኔ ላይ የደረሰ ነገር ስላለ እዚህ ላይ ከዚህ በፊትም እንደዚህ እንትን በማለት እኔ በጣም አይኔ በጣም ችግር ደርሶበታል። በተለይ 2016-17 ላይ ማለት ነው የመድረቅ።
ስንት ቲክቶክ ላይ ዘራፊዎች ባሉበት፣ ስንት መጥፎች ባሉበት ሀቢባ የተሻለች ናት ብዬ ነው የማስበው። እውነቴን ነው የምልሽ። ገብቶሻል? ብዙ መጥፎ ነገር የሚያደርጉ ሰዎች ባሉበት እንደ ሀቢባ አይነቷ ቢበዙ ሴቶች ብዙ ነገር ይቀየራል ብዬ ነው የማስበው። ይህን personal opinion ነው። I know we got differences, but ባየሁት ነው እኔ የምመሰክረው።
እኔ አሁን ሌባ ናት እያልኩ አይደለም። ዘራፊ
No, አላልሽም። የምልሽ ስንት ሌባ አጭበርባሪ ከኡጋንዳ እስከ ለንደን የሚዘራርፉ እያየን እና ሀቢባ መኖራቸው ቀላል አይደለም።
እኔ አንዳንድ ጊዜ እስከምን?
ከኡጋንዳ እስከ ዩኬ እየዘረፉን ስንት ሺህ ዶላር ሙልጭ እያደረጉን ደጋግመው እያለን።
ወቅሳኛለች። አሁን ሄለን ምን አርጌሽ ነው ተይ ምናምን ስትለኝ ምን አረግኩሽ አልኳት። አያውን ፈርቶ ዳውላ ነው ወይ ብያታለሁ። እና ከአንተ ጋር ፈልገውን ነገር አላወራንም እዚህ።
አስቸጋሪ ነው።
ምናምን ተናደደች።
እና ገብቶሻል። ያ ነው እንጂ even I think ሀቢባ ከአንድ ልጅ ጋር ብቻ ነው game የምትጫወተው። ራሱ ታስቀኛለች፣ ሚኪ ከሚባል ጋር። እና ብቻ አሁን ያንቺን ባህሪ ብዙ ሰው በአሁን ሰዓት ያለው ጂጂን ወዷታል። አልዋሽም። በአሁን ሰዓት ያለችው ጂጂ
እኔም የራሴ ወገን ይወደኛል ሊሆንዬ። በአሁን ሰዓት ያለችው ጂጂ ስለተወደድኩ ስለተወደድኩ ሳይሆን ሊሆንዬ፣ እኔ የሚወደኝ ደግሞ የራሴ ወገን አለ፣ የኔ ሀሳብ የሚስማማ። እኔ ሰው ስለወደደኝ አይደለም። ይሄ
No, አይ፣ ለምን ወደደሽ ስልሽ ደግሞ ምን አለ መሰለሽ፣ ምክንያት አለው። ሰው የሚወደውና የሚደብረው ነገር አለ። አሁን ለምሳሌ በሰሞኑ ጉዳይ የተበሳጩብኝ የአማራ ልጆች አሉ። ፎቶን እየለጠፉ ላስላስ የሚያደርጉ።
ህዝቡ ግን አልተበሳጨብህም። ብዙ ማህበረሰቡ አልተበሳጨብህም።
ብዙ አልተበሳጨም፣ ግን አንዳንዶቹ ተበሳጭተዋል።
የሆኑ ሰዎች ምናምን ከአንተ ጋር
እነሱ በፈለጉት መንገድ፣ እኔ ደግሞ ከብት አይደለሁም። ሰው ባለ መንገድ የምንዳ ሰው አይደለሁም። በራሴ መንገድ ነው የምሄደው። አንቺም በራስሽ ነው የምትሄጂው።
ምንም ያደረገው ነገር እኮ የለም። ሞክር።
በግድ በል ነዋ። የፈለጉት ምን መሰለሽ፣ ከህዝብ ጋር እንድጣላ ፍላጎት ነበራቸው። ያን ዓላማ አላሳካሁትም። አሁን በእነሱ የተነሳ የአማራን ህዝብንም ያልበደለኝን ህዝብ እንድናገር ፈልገው ነበር። አማራ እንዲህ ነው ብዬ በክፉ እንዳነሳ ነበር። ምድረ መሀይም ፍየል ጠባቂዎች። እኔ አላረገው ምን አረገኝ? አየሽ፣ ደካማ አስተሳሰብ ሲኖራቸው አንዳንድ ሰዎች የእነሱን ጸብ ከህዝብ ጋር ለማገናኘት በጣም የሚፈልጉ ብዙ ሰዎች አሉ። ደካሞች እንደዛ ናቸው። እነሱም ገባሽ።
አሁንም ቢሆን ግን እኔ በጣም ያደነቅኩት እኔ በተለይ ዘርዓ ያዕቆብና ማራኪላ በታሪክ በታሪክ የሚያናድዱኝ ሰዎች፣ መቼም ከእነሱ ጋር ቁጭ ብዬ እስከዛሬ ድረስ አብሬያቸው ቁጭ ብዬ እንደማላወራ ታውቅ ነበር።
አውቃለሁ፣ አውቃለሁ።
ዘርዓ ያዕቆብ ራሱ ስንት ቀን ጂጂ ነገ ይመስለኛል።
ሀብታሙ ምንድን ነው ጃል አዲስ ታይምስ ነበር። አሁን ደግሞ አማራ ፋኖ ብሎ መጥቷል። በሰላም ነው።
እሱ እኮ በሁለቱም እኮ ያስኬዷል ታውቃለህ። አማራና ኦሮሞ።
እኔ ነበርኩ የምቀያየረው፣ እሱም ተቀየረ እንዴ? ለምንድን ነው የኔን ነገር የሚወስዱብኝ?
እኔ ነው በመቀያየር የምታወቀው። ለምን ይወስዱብኛል?
እሱ
ጃል አዲስ ታይምስ አማራ ፋኖ ብሎ ስል በ picture ነው እንደገባው በ profile ብዬ ተወዛግቤያለሁ።
ግዴታ ሁለቱንም ነው መሆን ያለበት። እንደዚህ መቀየር አለበት። እሱ አይችልም።
እና please እየነገረን ቢሆን ደስ ይለኛል። ጃል አዲስ ታይምስ አታስደንግጠኝ። እንደኔ official አወጀ ምን ብለህ ነው መምጣት ያለብህ? እንደ 4 ኪሎ ቀውጦ ቀውጦ አማራ ፋኖ አላለም። 4 ኪሎ በሚለው ዘፈን ቀውጦታል።